እግዚአብሔር አምላክ ይባረክ። በጣም አጭር ነገር ነው የምናገረው። ቢበዛ 9 ደቂቃ 10 ደቂቃ ነው የምናገረው። ምክንያቱም already ወንድም ተሻለ ስለ ባራክ ትርጉም ነግሮናል። ያንን እዘለዋለሁ፣ እንዳለ ዘለዋለሁ። እሱ ስለተናገረ እግዚአብሔርን መባረክ ሰው ይችላል ወይ? ይህን ጥያቄ ልጠይቃቸው። እግዚአብሔርን እንባርካለን ስንል ምን ማለታችን ነው? እግዚአብሔር አቅም ያንሰዋል? እግዚአብሔር ጸጋ ያንሰዋል? እግዚአብሔር ብልጥግና ያንሰዋል? እግዚአብሔርን እንባርክ ስንል፣ እግዚአብሔር ይባረክ ስትይ እግዚአብሔር አቅም አጥቶት አቅም እየጨመርሽለት ነው? ብልጽግና አጥቶ ብልጽግናን እየጨመርሽለት ነው? እየጨመርንለት ነው ወይ? God የተባረከ አምላክ ነው ስንል ይህንን በሚገባ ወንድማችን ተሻለ በሶስትና በአራት አቅጣጫ ተናግሮታል። ሰው እግዚአብሔርን ሊባርክ አይችልም። መጽሐፍ ቅዱስ ሲናገር ዕብራውያን 7 ላይ ትንሹ በትልቁ እንዲባረክ እርግጠኛ ነገር ነው ይላል። ነገር ግን ባራክ ማለት ከውስጥ የመነጨ expression ላይኖር ይችላል። ሰውነታችን ላይንበረከክ ይችላል። ሰውነታችን ላይወድቅ ይችላል። Sincerely በውስጣችን እየተሰማን እግዚአብሔር አምላካችንን ስንባርክ ነው። ለዚህ ነው ዳዊት የሚናገረው፣ ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም የተቀደሰ ስሙን። ዳዊት ስለ ሁለት ነገር፣ ስለ ውስጥ ነገር ነው የሚናገረው፣ ስለ ነፍስ፣ ስለ አጥንት። በዚህ ክፍል ላይ መዝሙረ ዳዊት 103 ቁጥር 1 ላይ ስለ ሰውነት፣ ስለ expression፣ ስለ ስግደት፣ ስለ መቀመጥ፣ ስለ መነሳት አይናገርም። ስለ ጭብጨባ፣ ስለ ሽብሸባ አይናገርም። ዳዊት ነፍሱን invite የሚያደርጋት፣ የሚያነቃቃት፣ የውስጥ ሰውነቱን sincerely የፈጠራት እግዚአብሔር፣ የሰራት እግዚአብሔር፣ ያበጃጃት እግዚአብሔር በመሆኗ ቸርነት ባይደረግ፣ ውለታ ባይደረግ፣ ባይበላ፣ ባይጠጣ እግዚአብሔርን ባርኪ ነፍሴ ሆይ፣ አጥንቶቼም የተቀደሰ ስሙን፣ ባራክ ማለት ነው። የተቀደሰ ስሙን ባርኪ። እግዚአብሔር ከምንበላው በላይ ነው። እግዚአብሔር ከምንለብሰው በላይ ነው። እግዚአብሔር ከሰጠን ነገር ላይ በላይ ነው። እግዚአብሔር አምላካችን የተባረከ ይሁን። ይሄ ሲገባኝ እኔ በግሌ እግዚአብሔር ሰጠኝ አልሰጠኝ፣ እግዚአብሔር ነሳኝ አልነሳኝ፣ እግዚአብሔርን በቅጡ አመሰግነዋለሁ፣ አከብረዋለሁ። ስለዚህ ነው ዳዊት የውስጥ ሰውነቱን የሚጋብዘው። እግዚአብሔር አምላካችን የተባረከ ይሁን። ስለዚህ እግዚአብሔር አምላክ በእኔና በእናንተ ዘመን ይከብራል። በእኔና በእናንተ ዘመን እግዚአብሔር ይመሰገናል። በእኔና በእናንተ ዘመን የሚገባውን ክብር፣ ወገኖች፣ ይሄ ትውልድ እግዚአብሔርን እያከበረው አይደለም። ወንድሞቼና እህቶቼ እንላለን እንጂ ይሄ ትውልድ በቅጡ፣ ይሄ ዘመን እግዚአብሔር የሚከብርበት ዘመን አይደለም። የሰው ማንነት የሚከብርበት ዘመን ነው። የሰው ልብስ የሚታይበት ዘመን ነው። የሰው ጸጋ የሚታይበት ዘመን ነው። ከእንግዲህ በኋላ እነዚህ ሰዎች እንዳሉ በዚህ ትውልድ የእግዚአብሔር ስም ይመሰገናል። የእግዚአብሔር ስም ይጠራል። እግዚአብሔር አምላካችን የተባረከ ይሁን። ስለዚህ እግዚአብሔር አምላካችንን በቅጡና ወንድሞቼ እህቶቼ እየገባን እየገባን ሁል ጊዜ የሚባለው ነገር አለ። ፓስተር አንዱዓለም ይሄን መልእክት በጣም ብዙ ጊዜ ይናገረዋል። ስለ ጳውሎስ በእስር ቤት ሆነው ስለ እነዛ ሰዎች ሲናገሩ ጳውሎስና ሲላስ ሰንሰለቱ እያለ ችግሩ እያለ ያመሰግኑት ነበር ይላል። አያችሁ፣ ትውልድ እግዚአብሔር አምላክን በቅጡ ሲያይ፣ በቅጡ ሲረዳ እግዚአብሔር አምላክን ያከብራል፣ ባራክ ይሆናል። ስለዚህ ዘመናችን የተባረከ ነው። እግዚአብሔር አምላካችን ነፍሳችንን ታከብረዋለች። ይሄ እውነተኛ ነገር ነው። አሁን ወደ አንድ ክፍል ልውሰዳችሁ። ይሄ ክፍል ያለው እዚህ ከወጣ ልኬላችሁ ነበረ። አንድ ክፍል አነብላችኋለሁ። መዝሙረ ዳዊት 65። እኔ አዲሱ መጽሐፍ ነው የማነበው። ለዘመኑ በጎነትን ታጎናጽፈዋለህ፣ ሰረገላህም በረከት ተሞልቶ ይፈሳል። ሃሌሉያ! እስኪ ለዘመኑ በሉ፣ በጎነትህን ታጎናጽፈዋለህ፣ ሰረገላህም በረከትን ተሞልቶ ይፈሳል። ዳዊት ነው ይሄንን የሚናገረው። ዳዊት ዘመኑን ሲመለከት ማለት ነው፣ ዓመታቱን ሲመለከት በዳዊት ሕይወት ውስጥ ከፍታ፣ ብዙ ዝቅታ ሞልቷል። በዳዊት ሕይወት ውስጥ መጠላት፣ መናቅ፣ መረሳት፣ እንደገና ማግኘት፣ እንደገና የእግዚአብሔር ጸጋ፣ የእግዚአብሔር ቅባት በሕይወቱ ተገልጿል። አሁን ዳዊት የሚመለከተው እግዚአብሔርን ሲያመሰግን የዳዊት ዘመን ተባርኮ እንዲያውም ሰረገላው ጎተራው በበረከት ሲጨነቅ፣ ሲትረፈረፍ፣ ሲፈስ እናያለን። ይኸውላችሁ እንደዚህ ነው የሚሆነው። ባለፉት ዘመናት ብዙ ሰኞ፣ ብዙ ማክሰኞ፣ ብዙ ሮብ፣ ብዙ ሐሙስ፣ ብዙ አርብ ከፍታን ያየንበት፣ ዝቅታን ያየንበት፣ ችግርን ያየንበት፣ ማጣትን ያየንበት፣ ለቅሶን ያየንበት፣ ህመምን ያየንበት፣ ማግኘትን ያየንበት ብዙ ቀናቶች አልፈዋል። አሁን ዘመናችንን ዛሬ የምናየው 2015ን የእግዚአብሔር አምላካችን በረከት በእኔና በእናንተ ላይ እንደሚፈስ ነው። እግዚአብሔር አምላካችን ይባረክ። ውሰዱ። ዘመናችን በበረከት የተሞላ ነው። ዘመናችን በእህል የተሞላ ነው። ዘመናችን በኢኮኖሚ የተሞላ ነው። ዘመናችን በጤንነት የተሞላ ነው። የእግዚአብሔር ዘመን በእኔና በእናንተ ዘመን ላይ ይከናወናል። እግዚአብሔር ዘመናችንን ባርኮታል። አው እንናገራለን፣ እናገራለሁ ሁል ጊዜ። I declare in the name of Jesus Christ፣ ይሄ ትውልድ የተባረከ ነው። ይሄ ትውልድ የተቀደሰ ነው። የዚህ ትውልድ ነገር የተባረከ ነው። የዚህ ትውልድ ሕይወት የተባረከ ነው። የዚህ ትውልድ ጤንነት የተባረከ ነው። በረከት እግዚአብሔር አምላክ ይሰጠናል። ሃሌሉያ! ዘመናችን እንደ ጨለመ አይቀርም። ዛሬ ፏ ብለን አምሮብን እንደመጣን ብርሃን የሞላበት ዘመን ከፊታችን እግዚአብሔር አውጥቶልናል። ነገሮቻችን መስመር የሚይዙበት ዘመን እግዚአብሔር አምጥቶልናል። ምድራችንን እግዚአብሔር በአበባ በአረንጓዴ ነገር የሚያለብሳት ዘመንን እግዚአብሔር አምጥቶልናል። እንደ አማኝ እንናገራለን። አንድነት የሚመጣበት ዘመንን እግዚአብሔር አውጥቶልናል። ሰላም የሚሆንበት ዘመንን እግዚአብሔር አምጥቶልናል። አቤቱ የዘላለም አምላክ እግዚአብሔር ሆይ፣ ምድርን ትጎበኛለህ፣ ታጠጣታለህም፣ እጅግ ታበለጽጋታለህ። ለሰዎች እህልን ይለግሱ ዘንድ የእግዚአብሔር ወንዞች ውሃን የተሞሉ ናቸው። እግዚአብሔር አምላካችን ይባረክ። የእግዚአብሔር ወንዞች ስራ ፈቶች አይደለም። ወንዝ 24 ሰዓት ነው የሚፈሰው። እግዚአብሔር በስራ ላይ ነው። አንተን ለመባረክ ወንድሜ እግዚአብሔር በስራ ላይ ነው። የእግዚአብሔር ወንዝ ወደ አንተ ይፈሳል። እግዚአብሔር አምላክ ወደ አንተ ይመጣል። ወደ ምድርህ ይመጣል። ወደ ዘርህ ይመጣል። ወደ ነገድህ ይመጣል። የእግዚአብሔር ወንዝ ውሃን የተሞላ ነው። ውሃን ሊገድብ ማንም አይችልም። እግዚአብሔር በስራ ላይ ነው ወይ የምትሉ ሰዎች ካላችሁ፣ አዎ፣ ወደ ወንዝ ውረዱ። ወንዝ ያለማቋረጥ ይፈሳል። የእግዚአብሔር ባለጠግነት ያለማቋረጥ ይፈሳል። የእግዚአብሔር ደግነት በእኔና በእናንተ ላይ ያለማቋረጥ ይፈሳል። የእግዚአብሔር ፈውስ በእኔና በእናንተ ላይ ያለማቋረጥ ይፈሳል። እግዚአብሔር አምላካችን የተባረከ ይሁን። ስለዚህ አንተ እንዲህ እንዲህ ወስነሃል። አይገርማችሁም? ሰው ስለ ፕሮስፐሪቲ፣ ስለ ብልጽግና ሲናገር ብዙ ጊዜ ሚስ እናረገዋለን፣ ሚስ እናረገዋለን። መጽሐፍ ቅዱስ ሲናገር መዝሙረ ዳዊት 65 ቁጥር 10 ላይ አንተ እንዲህ እንዲሁ ወስነሃል። እኔ እናንተን ዘመን የማየው ስትባረኩ ነው። አንድ ጊዜ ፓስተር ቶሎሳ ድሬዳዋ በምሰብክበት ጊዜ ስለ ብልጽግና፣ ስለ በረከት እናገር ነበር አለ። ስብከት ካበቃ በኋላ አንዲት ሴትዮ በቃ ኢቭን ምንም ነገር እንኳን በሕይወቱ አይታይም አለ። አንተ ድህነቴን እንዳትነካብኝ በኢየሱስ ስም አለችኝ አለ። እናቴ፣ እኔ እኮ የሰበኩት ስለ ብልጽግና ነው። እግዚአብሔር የሚያከብር አምላክ መሆኑን ነው። ይሄንን ነው እግዚአብሔር ከመደብ ላይ አንስቶኝ ሰው አድርጎኛል። ስለዚህ በመናገር ይፈረድብኛል እንደ አላት። ይኸውላችሁ እግዚአብሔር በዘመናችሁ መልካምን ዘመን አውጥቶላችኋል። እግዚአብሔር የተባረከ ይሁን። መልካምን ዘመን እግዚአብሔር አውጥቶልናል። የምትባረኩበትን ዘመን እግዚአብሔር አምጥቶላችኋል። ወንድሞቼና እህቶቼ ይሄን እነግራችኋለሁኝ፣ እመኑኝ። እግዚአብሔር እኔና እናንተን ይባርካል፣ ያስደንቀናል። ዘመናችን የበረከት ዘመን ነው። ከኛ አልፎ ለሰዎች የሚፈስበት ዘመን ነው። ስለዚህ ወፍራም አሜን ከኔ ጋራ፣ እግዚአብሔር ይባርከናል። እግዚአብሔር ይባርከናል። እግዚአብሔር ይባርከናል። እግዚአብሔር ይባርከናል። ተነሱና አሁን አንድ እጃችሁን ባጠገባችሁ ያለውን ሰው ያዙትና የእግዚአብሔር ወንዝ ውሃን የተሞላ ነው። ተረዳኸው ወይ? ሃሌሉያ! ክብር ለሱ ይሁን፣ ክብር ለሱ ይሁን፣ ክብር ለመንፈስ ቅዱስ ይሁን። እግዚአብሔር አምላካችን እናመሰግናለን። ስምህ ይባረክ። ወንዝህ ውሃን የተሞላ ነው፣ አያቋርጥም። እኔን ለመባረክ አያቋርጥም። እሷን ለመባረክ አያቋርጥም። ወደ እሷ ለመፍሰስ አያቋርጥም። ወደ ወንድሜ ለመምጣት አያቋርጥም። 24 ሰዓት እንደፈሰሰ ነው። አቤቱ ክብርህ በመካከላችን እንደፈሰሰ ነው። ማንነትህ በመካከላችን እንደፈሰሰ ነው። እንደ ወንዝ እግዚአብሔር ሆይ እንደፈሰሰ ነው። አላቋረጠም። ምናልባት እኛ ነን ሚስ ያደረግንህ ጌታ ሆይ፣ ነገር ግን በዚህ ዘመን ያንተ ወንዝ በሕይወታችን ይፈሳል። ያንተ ክብር በሕይወታችን ይፈሳል። ያንተ ማንነት በሕይወታችን ይፈሳል። ይሄ ዘመን እግዚአብሔር የዘላለም አምላክ የበረከት ዘመን ነው። የበጎነት ዘመን ነው። በአንተ ከፍ የምንልበት ዘመን ነው። በአንተ የምናገኝበት ዘመን ነው። እዩኝ እግዚአብሔር ባረከኝ የምንልበት ዘመን ነው። ሻይን የምናደርግበት ዘመን ነው። የምንገለጥበት ዘመን ነው። ወደ ከፍታ የምንመጣበት ዘመን ነው። አቤቱ የዘላለምን አምላክ እናመሰግናለን። ሃሌሉያ! በታላቅ እልልታና ጭብጨባ እግዚአብሔር አምላካችንን እንባርካለን። ሃሌሉያ!